ዋሊያዎቹ ግብ ጠባቂ አቡበከር ኑር ምላሽ አነጋጋሪ፣ እጅግ አነጋጋሪ መልስ ለኢትዮጵያ ሕዝብ መልሷል። ብዙዎች ንግግሩን እየተነጋገሩበት፣ share እያደረጉት፣ ለብዙዎች እያደረሱ ሀሳባቸውንም እየገለጹ ነው። ምን አለ? ሙሉ ቃሉን ይዘን መጥተናል። በተያያዘ ዜና እጅግ በጣም የሚያሳዝን ጉዳይ ተሰምቷል። ዋሊያዎቹ አዎ አንድ ተጫዋች ቀንሰው ወደ ላይቤሪያ ያቀናሉ። ያልተጠበቀ ተጫዋች መቀነሱ ሙሉ ቡድኑንና ያደመጠውን ሁሉ አሳዝኗል። ይህ ተጫዋች ወደ ሀገር ቤት ተመልሷል። ማን ነው? መለስበታለን። ሌላ ጉድ ያስባለ በተለይም በዚህ ሰዓት ከጠቅላይ ሚኒስትሩና ከፊልድ ማርሻል የተደመጡ ዛቻ ቀረሽ መልእክት በተለይ በኤርትራና በግብፅ ሚዲያ ገጾች ላይ አነጋጋሪም አስደንጋጭም ሆኗል። በቀጥታ ፊልድ ማርሻሉ እንደዚህ ያሉ። ፊልድ ማርሻል ብርሃኑ ጁላ በማንኛውም ሰዓት ቀይ ባህርን ለመያዝ ተዘጋጁ ሲሉ መልእክት አስተላልፈዋል። አዎ፣ ከ33 ዓመት በኋላ ዳግም ወደ ሀያልነት ስለተመለሳችሁ እንኳን ደስ ያላችሁ ፊልድ ማርሻል ተናግረዋል። በታላቁ የጦር ኃይሎች ፕሮግራም ምርቃት ላይ እኛ ጦርነት አንፈልግም ደግሞ ጠቅላይ ሚኒስተሩ አሉ። እኛ ጦርነት አንፈልግም፣ የግድ ከመጣብን ግን የጦርነት ወሳኝ አቅም የሆነው አየር ኃይልን ራሱን በቴክኖሎጂ ያለማቋረጥ እያሳደገ መምጣቱ በእጅጉ የሚያኮራን ነው ሲሉ የጦር ኃይሉ ጠቅላይ አዛዥ የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ተናገሩ። በቀጥታ ጉዳዩ ኤርትራ ደርሷል። እነ ኢሳያስ አፈወርቂ እጅግ አስደንጋጭ ምላሽ እንደሚመልሱ እየተጠበቀ ነው። በርካቶች አዎ በተለይ የኤርትራና የግብፅ ሚዲያዎች ጉዳዩን ከፍ አድርገውት የተነጋገሩበት ነው። በቀጥታ አራቱን ጉዳዮች ወደ እናንተ እናደርሳለን። በዚህን ጀምር። ኢትዮጵያ ብሔራዊ ቡድን ዋሊያዎቹ ግብ ጠባቂ ለሕዝቡ የሚከተለው መልእክት አስተላልፈዋል። ሕዝቡ የሰጠኝን አክብሮት አልጠበቅኩም ነበረ። በጣም ደስ ብሎኛል። ከዚህ በላይ ራሴን እንዳሻሽል ይረዳኛል። ሀገር ሀገር ነው። ሁልጊዜ መደገፍ አለብን። ደጋፊ ውጤት እንደሚፈልግ ይገባናል። የሀገር ጉዳይ ነው፣ ግን ሁሌም ከ national team ኡ ጎን እንዲቆም እላለሁ ብሏል። ቀጥሎ ትችት ያለ ነው። ጥሩ ካልሆንን እንተቻለን። እንኳን እኛ በየትኛውም ዓለም የምናየው ነው። እኛም ተጫዋቾች በተቻለን አቅም ጥሩ ሰርተን በቀጣይነት መቀጠል አለብን ብለዋል። ይህንን ብዙዎች የተጋሩት ነው። እጅግ በጣም የሚገርም ምላሽም የተሰጠው ነው። ስሙ ከፍ ብሎ በበርካታ ሚዲያዎች እየተነሳ ነው። ይቀጥላል። ዋሊያዎቹ ተጫዋቾች ቀንሰው ወደ ላይቤሪያ ያቀናሉ። ዋሊያዎቹ በቀጣይ ከሴራሊዮን ጋር ለሚያደርጉት ጨዋታ አንድ ተጫዋች ቀንሰው ወደ ላይቤሪያ ለመጓዝ ተገደዋል። በግብጽ ጨዋታ ላይ በውድድር ሁለተኛ የቢጫ ካርድ የተመለከተው ቢኒያም በላይ በቅጣት ምክንያት ከቡድኑ ጋር ወደ ላይቤሪያ የማይጓዝ ሆኗል። ዋሊያዎቹ ከሰዓታት በፊት አዎ ወደ ላይቤሪያ ደርሰዋል። ውድ አድማጭ ተመልካቾቻችን ወደ ቀጣዮቹ እጅግ በጣም አነጋጋሪ ጉዳይ ደግሞ እንለፍ። የፊልድ ማርሻል ብርሃኑ ጠንከር ያለ መልእክትና የጠቅላይ ሚኒስተሩ አነጋጋሪ መልእክት። ፊልድ ማርሻል ብርሃኑ ጁላ በማንኛውም ሰዓት ቀይ ባህርን ለመያዝ ተዘጋጁ ሲሉ መልእክት አስተላልፈዋል። 33 ዓመታት በኋላ ዳግም ወደ ኃያልነት ስለተመለሳችሁ እንኳን ደስ ያላችሁ ፊልድ ማርሻል ብርሃኑ ጁላ ተናገሩ። ዳግም ወደ ነበረበት ቀይ ባህር እንደሚመለስ የሚጠበቀው የኢትዮጵያ ባህር ኃይል ዋና መስሪያ ቤት ተመርቋልም። በዚሁ አጋጣሚ እዚሁ ፕሮግራም ላይ ነው እያወሩ። ዋና መስሪያ ቤቱን በመመረቅ ቁልፉን ለኢትዮጵያ ባህር ኃይል አዛዥ ሪር አድሚራል ክንዱ ገዙ ያስረከቡት የጦር ኃይሉ ጠቅላይ ኢታማዦር ሹም ክቡር ፊልድ ማርሻል ብርሃኑ ጁላ እንዳሉት ግዙፍና ውብ የሆነው የባህር ኃይላችን ዋና መስሪያ ቤት መከላከያ ሪፎርሙን በቁርጠኝነት መተግበር የቻሉትና የኢትዮጵያ ብሔራዊ ጥቅም አስጠባቂ ተቋማትን እውን ማድረግ የመቻሉን ብቃት የሚመሰክር ነው ብሏል። የባህር ኃይል አመራርና አባላት ከ33 ዓመት በኋላ ቁጭት ሻሪ ኃይል ሆናችሁ በመምጣታችሁ እንኳን ደስ ያላችሁ ያሉት ፊልድ ማርሻል ብርሃኑ በማንኛውም ጊዜ የባህር ስፍራችሁን ለመያዝ ዝግጁ ሁኑ ሲሉ መመሪያ ሰጥተዋል። ከባህር ኃይል ዋና መስሪያ ቤት ውጭ ሌሎች ግዙፍ ተቋማት በጥራትና በፍጥነት እየገነባ የሚገኘው የመከላከያ መሐንዲስ ዋና መምሪያ በወታደር ኢንጂነሮቹ የኪነ ጥበብ ህንፃ ጥበቡን ገልጦ እያሳየ መሆኑን የጠቀሱት ጠቅላይ ኢታማዦር ሹም መሐንዲስ ዋና መምሪያ ምስጋና እንደሚገባውም ተናግረዋል። ሀገራችን በሴራ ከተገፋችበት ቀይ ባህር መመለስ ስለሚገባን የኢትዮጵያ ባህር ኃይል መስሪያ ቤት በፍጥነት መገንባት እንዳለበት አቅጣጫ የሰጡት ፊልድ ማርሻል መሆናቸው የጠቆሙት የመከላከያ መሐንዲስ ዋና መምሪያ ኃላፊ ሌተናል ጀነራል ደስታ አብቼ በበኩላቸው 2 ዓመት የተሰጠን ተልዕኮ በአንድ ዓመት ተኩል አጠናቀን ማስረከብ መቻላችን የነበረን ቁጭት ያሳያል ብለዋል። ውድ አድማጭ ተመልካቾቻችን ሌላው አንገብጋቢ ጉዳይ ደግሞ ጠቅላይ ሚኒስትሩ ወታደራዊ ተቋማትን መጎብኘታቸውን ቀጥለዋል። እኛ አሉ ጦርነት አንፈልግም፣ የግድ ከመጣብን አሉ ግን የጦርነት ወሳኝ አቅም የሆነው አየር ኃይላችን ራሱ በቴክኖሎጂ ያለማቋረጥ እያሳደገ መምጣቱ በእጅጉ የሚያኮራ ነው ሲሉ የጦር ኃይሉ ጠቅላይ አዛዥና የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ተናግረዋል። ጠቅላይ ሚኒስትሩ ይህንን የተናገሩት የጦር ኃይሉ ጠቅላይ ኢታማዦር ሹም ፊልድ ማርሻል ብርሃኑ ጁላ ጨምሮ ከከፍተኛ የሰራዊቱ አመራሮች ጋር የኢትዮጵያ አየር ኃይልን ከጎበኙ በኋላ ነው። ሰው ላይ ከተመሰረተ ይልቅ ቴክኖሎጂና የውጊያ አቅም መፍጠር ላይ ማተኮር ፋይዳ የጎላ ነው ያሉት ጠቅላይ ሚኒስትር ዶክተር አብይ አህመድ እንደ ሀገር መከላከያ ኃይላችን በማጠናከር ረገድ መንግስት አስፈላጊውን ድጋፍ ያደርጋልን ብለዋል። ጉብኝቱ በአየር፣ ከአየር ወደ ምድርና ከምድር ወደ አየር ውጊያዎች አስተማማኝ አቅም ስለመገንባቱ የገለጹት አየር ኃይል ዋና አዛዥ ሌተናል ጀነራል ይልማ መርዳሳ በበኩላቸው ከተቃዋሚ ሪፎርም ወዲህ አየር ኃይልን በኢትዮጵያ ልክ እያገዘፍን እንገኛለን ብለዋል። ውድ አድማጭ ተመልካቾቻችን፣ አራቱንም መረጃዎች ወደ እናንተ ከአሚዲያ አድርሰናል። ውድ የተከበራችሁ፣ አጭር ጊዜ ውስጥ ተቀባይነት ያገኘው ሚዲያችንን ለብዙ አድርሱ። ሰላም ለሀገራችን፣ ሰላም ለምድራችን። በሰበር መረጃ እንመለሳለን።
የሚገቡትን ብቻ ነው ያው ከውጭ ያለው ሰው የሚያየውና እኛ ደግሞ ያው ለምሳሌ አሁን እንደምንተስኖት አይነት ከጊዮርጊስ የመጣ ተጫዋች አለና እሱ አሁን ሜዳ ገብቶ ብዙም ጊዜ አይጫወትም እና እኛ ላይ አይምሯችን ላይ ግን ይሰራል። እዛ ጊዮርጊስ ብዙ ዋንጫ በልተዋል። እኛ ጋር ሲመጣ ደግሞ የጊዮርጊስን mentality ነው ወደኛ ያመጣውና እንደነዚህ አይነት ተጫዋቾች team ላይ ሲኖሩ ትልቅ ነገር እንድታስብ ያደርጓል።